ሞገስ በድጋሚ ልቡ ተሰበረ። እንደሚታወቀው ሉላና ሞገስን ለማገናኘት ብሩክ ከፍተኛ ጥረት አድርጎ ሉላና ሞገስን አገናኝቷቸዋል። ነገር ግን ሉላና ሞገስ ሲገናኙ ሉላ ለሞገስ ምንድን ነው የነገረችው የሚለውን ነው ይዤላችሁ የመጣሁትኝ። ሞገስ ሁለተኛ ነው ልቡ የተሰበረው። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። ምሳሌ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁ። ለመሆኑ ሞገስ ሉላን ሲያገኛት ልቡ የተሰበረው ለምንድን ነው? ካሳለፍነው part ላይ እንዳያችሁት እሷኑ ፈልገህ እሷን ዳረኛ በማለት ለብሩክ ነግሮት ነበረ ሞገስ። ብሩክም የሞገስን ንግግር በመቀበል ሉላን ፍለጋ ሄዶ ነበረ። ከሉላም ጋር ተገናኝተው ስለ ሕይወቷም ሆነ ስለ ትዳሯ እንደዚሁም ደግሞ ለሞገስ ብላ እየኖረች እንደሆነ እንደዚሁም ደግሞ ከሌላ ሰው በፍጹም ፍቅር እንደማይዛት ለብሩክ ነግረዋለች። ይህን በማስመልከት ብሩክ ሞገስ እስከሚመጣ ጠብቂው ቢላትም በወቅቱ አልጠበቀችውም ነበረ። ሉላ ሞገስን ለመጠበቅ ያልፈለገችው ሞገስ እዚህ መምጣት የለበትም፣ ምናልባትም ባለቤቴ እየተከታተለኝ ሊሆን ይችላል፣ ችግር ውስጥ እንዲገባ አልፈልግም በማለት ለሞገስ በማሰብ ከዚያም ቦታ ቶሎ ወጥተው ነበረ። ነገር ግን መንገድ ላይ ባለቤቷና ብሩክ ተጣልተው እንደሚታወቀው ተደባድበውም ነበረ። ከዛም በኋላ ሞገስ ነበረ በወቅቱ ለብሩክ የደረሰለት። ከዛም ወደ ቤታቸው አቅንተዋል ሉላና ባለቤቷ። እንግዲህ ከዛን ቀጥሎ ነው አሁን በአሁኑ part ላይ ሉላና ሞገስን ለማገናኘት ብሩክ የቻለውን ሁሉ አድርጎ ባለቤቷ ሳያያት በመውጣት ወደ ሞገስ እንድትመጣ ያደረገው። እንግዲህ ሉላና ሞገስ የተገናኙበትም የተለያዩበትም ካሳለፍናቸው part ኦች ላይ አይተናል። ነገር ግን የአሁኑ በጣም ልቡ የተሰበረበት part ነው። እንደሚታወቀው ሉላ የሄደችው ለገንዘብ ነው፣ ለሀብት ነው በማለት ሉላ በህይወት የለችም በእኔ በማለት እኔ እንደሞተች ነው የምቆጥራት እያለ ሁሉ ይናገር ነበር። ነገር ግን በተደጋጋሚ ሉላን ብቻ እንደሚያፈቅርና በህይወት ዘመኑ ከሷ ውጭ የእሷን ቦታ የሚተካ ማንም ሴት እንደሌለ በራሱ ያምናል። የአሁኑ part ላይ ሉላና ሞገስ ሲገናኙ ሉላ የነገረችው ነገር ደግሞ በተቃራኒው ነበረ። እስካሁን ድረስ 9 ዓመት ሙሉ ለሱ ብላ እየኖረች እንደሆነ፣ እሱ በህይወት እንዲቆይ እሷ የማትፈልገውን ህይወት እየኖረች እንደሆነ ለሞገስ ነግረዋለች። ይህን ስትናገር ሉላ በጣም እያዘነችና በቤት ውስጥ ምን ምን አይነት ህይወት እየኖረች እንደሆነ እያስታወሰች አይኗ በእንባ እየሞላ ነበረ የነገረችው። ሞገስ ይሄንን ሲሰማ በጣም ልቡ ተሰበረ። ምክንያቱም ያንን ሁሉ ለገንዘብ ብላ ነው የተወችኝ፣ ለሀብት ብላ ነው የተወችኝ፣ ድሀ ስለሆንኩ ነው የተወችኝ ብሎ የሚያስበው ሀሳብ ይሻለው ነበር ለሱ። ለካ ለእኔ ብለሽ ነው ይህን ሁሉ ስቃይ እየተሰቃየሽ ያለሽው። እንደዚሁም ደግሞ ሉላዬ የበፊቱ የፊት ገጽታሽ፣ የበፊቱ ውበትሽ፣ የበፊቱ እፊትሽ ላይ የሚታየው ደስታ፣ እፊትሽ ላይ የሚታየው ፈገግታ በእኔ ነው የጠፋው። አሁን እኮ በጣም ሌላ ሰው ሆነሻል በማለት ሞገስ በጣም በማዘን ለሉላ ሲመልስላት ነበረ። እውነት ለመናገር ሉላና ሞገስ ሲገናኙ ሞገስ ከሉላ ጋር የመነጋገር ፍላጎትም አላሳየም ነበረ። ነገር ግን ብሩክ ስለሆነ ያገናኛቸው ለሱ ብለው ነው ሁለታቸው እየተነጋገሩ የነበሩት። ሉላ ሞገስን ስላየችው በጣም ደስተኛ ሆና ነበረ ወደ ሞገስ የሄደችው። ሞገስ ግን በውስጡ የሳላት ሉላ ሀብት ፍለጋ እሱን እንደራቀችው ስለሆነ የሚያስበው ምን ልትለኝ ይሆን አሁን ደግሞ በማለት ነበረ ወደ እሷ የተጠጋት ለመጀመሪያ ጊዜ። ነገር ግን ሉላ ቀስ ብላ ሁሉን ነገር አስረዳቸው ለሞገስ እያንዳንዱ አሁንም እየኖረችው ያለውን ህይወት ሆነ ወደፊትም የምትኖረውን ምንም አይነት ተስፋ እንደሌላትና ህይወት ያለ ሞገስ በጣም ከባድ እንደነበረች ነገር ግን ለሞገስ ሲባል ምንም ነገር እንደምትችል ነው እያስረዳቸው። ለአንተ ስል የማልፈልገውን ህይወት እየኖርኩ ነው። ለአንተ ስል ሁሉን ነገር አድርጊያለሁ። እርግጥ የምትጠላኝና ሌላ ህይወት የራስህ ደስተኛ ሆነህ ሌላ ህይወት እንድትኖር እንደዚህ እንድታስብ አድርጌሃለሁ። ይሄ የኔ ጥፋት ነው። ምንም ማድረግ አልቻልኩም ነበር በወቅቱ። ነገር ግን ከአንተ እርቄ ብኖርም ስለ አንተ እያጣራው ነበረና ያን የድሮውን ሞገስ ትተህ ሌላ ሞገስ ባለ ሀብት ባለዝና እንደሆንክ ሰምቻለሁ። ነገር ግን እዚህ ሁሉ ሀብትና ንብረት ላይ ትዳር እንደሌለህና ፍቅረኛም እንደሌለህ ሰምቻለሁ። ይህን ስሰማ እኔን በፍጹም እንዳረሳኸኝና መርሳትም እንደማትፈልግ ነው ያወቅኩት። ሞገስም የሉላን ንግግር እያንዳንዱ ከሰማ በኋላ አየህ ሞገስ፣ ሁሉም ሰው የፈለገውን ህይወት አይኖርም። ግማሹ ለሚወደው ሰው ብሎ ይኖራል፣ ሌላው ሰው ለሚወደው ሰው ብሎ ይሰቃያል። በማለት ለእኔ ደስታ ስትል ደግሞ አንተም ሌላ ደስተኛ የሚያደርግህ ሌላ ህይወት ይገባሃል። ካሁን በኋላ ጉዳዩን ብደብቅህም ውጤታማ እንደማልሆን ገብቶኛል። የእኔ ፍላጎት አንተ ደስተኛ ሆነህ እንድትኖር ነበረ። በእኔ ምክንያት ተደብድበሃል። በእኔ ምክንያት ብዙ ነገር ደርሶብሃል። ከዚህ በኋላ ግን ቢበቃ ይሻላል በማለት የአፍቃሪና የመልካምነቷን ንግግር ነግረዋለች። ይህን ሉላ ለሞገስ ይህን ልትናገር ያስገደዳት ነገር አንድን ሰው ስንወድ በራሱ በዛ ለዛ ሰው ብለን ዋጋ እስከከፈልን ድረስ ያ የከፈልንለት መስዋዕትነት ውጤታማ እንዲሆን ደግሞ ያ ሰው ደስተኛ ሆኖ ሲኖር ነው እንጂ እኛኑ እያስታወሰ እኛ ደግሞ ሌላ ቦታ እየተሰቃየን ብንኖር ምንም ትርጉም የለውም። ለዛም ነው እውነቱን ተናግራ ከአሁን በኋላ ለሴቶች ያለው አመለካከት እንዲቀየር፣ ሴቶች ለወንዶች ወይም ደግሞ ለአፍቃሪዎቻቸው ብለው፣ ሴቶችም ለአፍቃሪዎቻቸው ብለው ታምነው እንደሚኖሩ፣ ከአፍቃሪያቸው ቢርቁም ለአፍቃሪያቸው ብለው የሚኖሩና ታማኝ ሰዎች መሆናቸውን እንዲረዳ ብላም ይመስለኛል። እንግዲህ ካሳለፍነው part ላይ እንዳያችሁት በተለይ ወደ መጨረሻ አካባቢ ሞገስና ብሩክ ከእስር ቤት ወጥተው ወደ ቤታቸው እየሄዱ ነበረ። ወደ ቤታቸው ሲሄዱ በተለይ ብሩክ ወደ ቤት ሲገባ ያጋጠመው በጣም ገራሚ ነገር ነበር። ምክንያቱም ማህሌትና ኤፍራታ በተቃራኒ የመቅደስን ስራ እየሰሩ ነበረ ያገኛቸው። ነገር ግን ስራቸውን ጨርሰው እቃቸውንም አጥበው ቤቱንም ወልውለው አጽድተው ጨርሰው ስለነበረ ሞገስ እቤት ገብቶ በሩን ሲቆረቁር ማህሌት አንዳንድ ነገሮችን ለማለት ብትሞክርም መቅደስና ምሳሌ ግን በፍጹም ሳያስነቁ ነበረ ብሩክን እየተቀበሉት። ብሩክ በዚህን ፍጥነት በመፈታቱ ማህሌት ደንግጣለች። በዛም ላይ ብሩክ ወደ ቤት ሲመጣ ያሳለፉትን እያንዳንዱ ነገር እንዲያይላትና እንዲሰማላት ፈልጋ ነበረ ማህሌት። ነገር ግን ብሩክ ለእንደዚህ አይነት ነገር ወቅት አልሰጣትም። ይልቁንስ በሩን እንደከፈተ ወደ ምሳሌ ነበር እየሮጠ የሄደውና የጤናዋን ሁኔታ ራሷን እየደባበሰ check ያደረገው። ብሩክ ወደ ቤት በመመለሱ በጣም ተደናግጣ ማህሌትና ኤፍራታ ሲተያዩ ነበረ። ነገር ግን በሱ ከእስር ቤት መውጣትና ወደ ቤት በመመለሱ ምሳሌና መቅደስ በጣም ደስተኛ ሆነው ነበረ። ብሩክም ወደ ቤት ገብቶ ልብሱን ከቀያየረ በኋላ ቀጥታ ወደ ሞገስ ነው የሄደው። ምክንያቱም ሞገስና ሉሊትን ለማገናኘት ስላቀደ ቀጥታ ወደ ሞገስ ነበረ የሄደው። ከዛም በኋላ ሞገስን የምንሄድበት ቦታ አለ እባክህ ዛሬ እንኳን ተከተለኝ በማለት ወደ ከሉላ ጋር ወደ ተቀጣጠሩበት ቦታ ነበረ የሄዱት። እንግዲህ እርግጥ ከቤት ሲሄዱ ሞገስ ከማን ጋር የትና ለምን እንደሚሄድ አያውቅም ነበረ። ብሩክን ተከትሎ ነበረ በወቅቱ እየሄደ የነበረው። ነገር ግን እዛ ቦታ ከደረሱም በኋላ ቀድመው የደረሱት ብሩክና ሞገስ ነበሩ። ሻይ ቡና እያሉ ሉላ ትመጣለች። ድንገት ሉላም ስትመጣ ሞገስ ተነስቶ ለመሄድ ሁሉ ፈልጎ ነበረ። በጣም ተደናግጦም ነበረ የተቀበላት። ከዛም በኋላ ብሩክም ስለተገናኛችሁ በጣም ደስ ብሎኛል በማለት ሁለቱ እንዲነጋገሩ አግዟቸዋል። እስኪ ልስማት ምን ልትለኝ ይሆን አሁን ደግሞ በማለት ነበረ በወቅቱ ሞገስ ሉላን ሲያዳምጣት የነበረው። ነገር ግን እያንዳንዱ ከ9 ዓመት ጀምሮ እስከ አሁን ድረስ እየተፈራረቀባት ያለው የህይወት ስቃይ እያንዳንዱን ነገር ነገረችው። እንደዚሁም ደግሞ ለሱ ብላ እንደዚህ የሆነች ጭምር ሲሰማ በጣም ነበረ ያዘነው ሞገስ። በቀጣይ part በቀጣይ ምን ሊወስን ይችላል የሚለውን አብረን የምናየው ይሆናል። ስላዳመጣቸው ከልብ አመሰግናለሁ። መልካም ጊዜ።